ድንግል ማርያም እንዴት ሊሆን ይችላል? ኦ ጌታዬ ኢየሱስ ክርስቶስ ሆይ ላምን አልቻልኩም። ህልም ነው እንዴ?
ይሄ እውነት ነው ታክላ።
የንጽህናና የቅድስና ምልክት የሆነችው ከብርሃን እናት ጎን እኔ ኃጢአተኛና በደለኛ የሆንኩ ሰው እንዴት ልቀመጥ እችላለሁ? እንዴት ያለ ክብር ነው! ነገር ግን አንቺን ላውቅሽ አልቻልኩም።
የመጥምቁ ዮሐንስ እናት ኤልሳቤጥ ነኝ። ይህ ደግሞ የመላእክት አለቃ ሚካኤል ነው። እናም ይሄ ደግሞ አብሳሪው ገብርኤል ነው።
ይሄ ማለት ወደ ገነት እየሄድን ነው ማለት ነው?
ገና ነው። በአሳንስ አገረ ገዢ ፊት ስለ ጌታችን ስም መመስከር አለብሽ። ከዛም ሰማያዊ አክሊል ትቀዳጃለሽ።
ወንድሜ አባሲስስ?
እርሱ በእስር ቤት ነው ያለው። እናም ሰማዕትነትን ለመቀበል እየተዘጋጀ ነው።
እባክሽን እናቴ መስዋዕትነት ከመቀበሉ በፊት ልመልከተው።
እየሆነ ያለው ያ ነው። ሁለታችሁም በአንድ ላይ ነው የሰማያዊ ኢየሩሳሌምን አክሊል የምትቀበሉት።
ይሄ ታሙ ነው እናቴ?
አዎ፣ እዚህ ወደ ልጄ ሰርግ የምጋብዛቸው ንጹሕ ደናግሎች አሉ። ከእኔ ጋር ነይ።
እኔም አብሬ ልምጣ?
አንቺም ጭምር ታክላ። ሰላም ላንተ ይሁን ካህኑ ዮሐንስ።
ሰላም ለእናንተ ይሁን። ምን ልርዳችሁ? እናታችን ማርያም።
አቤት። ከእናንተ ጋር ስምምነት አለን።
ስምምነት? ኑ ግቡ። የእናንተ አገልጋይ ነኝ።
ሙራኤል ወዴት ነች?
ሙራኤል እየጸለየች ነው እናቴ። እኔ ብጠራት ትወጃለሽን?
አይ፣ ጸሎቷን ትጨርስ።
ግን ምንድን ነው በአንቺ ለመጎብኘት የሚያበቃኝ ስምምነቴ?
አሁን ስለ ሙራኤል ስል ነው ለመጎብኘት የመጣሁት።
የእኔን ሴት ልጅ?
የልጄ ሰርግ ላይ እንድትታደም ፈልጌ ነው፣ በሰማያዊ ኢየሩሳሌም።
እንዲህ አይነት በረከት አይገባንም ነበር። ቢያስደስተኝም ከእርሷ ሰማዕትነት መቀበል በኋላ ግን አካሏን እመለከታለሁ።
የእግዚአብሔር ቃል ኪዳን ነው። አካሏ ወደ ትውልድ መንደሯ ተመልሶ ሰዎችን እንዲባርክ። እዚህ የመጣሁት አንቺን የልጄ ሰርግ ላይ ለመጋበዝ ነው። ሰማያዊ ኢየሩሳሌም ውስጥ መራብ፣ መጠማት፣ መድከም በሌለበት ነገር ግን ደስታና የዘላለም ሕይወት ወዳለበት። እኔ ይህንን ሰማያዊ ሰርግ ለረጅም ጊዜ ስጠብቅ የቆየሁት ነበር። ትክክለኛው ሰዓት አሁን ነው።
ጌታ ሆይ እንደ ፈቃድህ ይሁን፣ ያንተ ፈቃድ ይሁን።
ያንተ ፍቃድ ይሁን ጌታ ሆይ፣ ያንተ ፍቃድ ይሁን።
ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ አቤቱ በአንተ ፊት ሞገስን አገኝ ዘንድ ንጹሕ ልብን ስጠኝ። እኛ ምድራውያን ስንሆን ሰማያውያን አደረግከን። ሞተን ነበር፣ ወደ ሕይወት ጠራህን። ከጨለማ ወደ ብርሃን አወጣህን። በደለኞች ስንሆን አንተ ታደግከን። የብርሃን እናትን ንጽሕተ ንጹሐን ድንግል ማርያምን ወደ እኔ እንድትመጣ የአንተን ሰማያዊ ሰርግ እንድትጋብዘኝ ስላደረክልኝ አመሰግናለሁ። እኔ የማይገባኝና የሰማይ ሙሽራ ለመሆን በደሌን ሳትመለከት ራርተህልኛልና አንተ ዛሬም ዘወትርም የተባረክ ነህ። አሜን።
ይኸው ዘቢብ።
አስጨነቅንሽ የአባሁር እናት።
ያን ያህልም አይደል ወዳጄ። የጊዮርጊስ አባት እንዴት ነህ? አንተስ ጊዮርጊስ እንዴት ነህ?
ደህና ነኝ አክስቴ።
ሙራኤል ወዴት ነች?
በእርግጥ ወንድሜ ቅድስት ማርያም ልትጎበኘን ከመጣች ጊዜ ጀምሮ በጭራሽ ከክፍሉ አትወጣም። ከአባሁር ጋር መሆን አለባት፣ መዝሙር እያስጠናችው።
ይህቺ ምስኪን ልጅ ምግብ እንኳን አትመገብም። ቀንም ሌትም መጸለይ ነው። እናም ሁሌም ወደ ቤተ ክርስቲያን መሄድ ነው።
ነገር ግን የእርሷን በረከት ማግኘት ፈልግ